አምሮብሻል።
ከአንተ ባልበልጥም።
መቼም ከዛ ከረፈ ባልሽ ቀምቼ እኔ ነኝ የማገባሽ።
እንዴት ናችሁ?
እንዴት መጣሽ?
እዚህ ቤት ቆንጆ ቡና አላቸው። ብዙ ጊዜ እመጣለሁ እኮ።
እኔ ራሱ ቡናቸውን በጣም ነው የምወደው።
Okay፣ ጠጣህ ታዲያ? ድገማ። በእኔ ግብዣ አንድ ድገም።
ትመጣለህ ብዬ ግን አልጠበቅኩም ነበር።
አዎ፣ ግን የምታወሩት ሚስጥር ካላችሁ መሄድ ይችላል።
እንዴ?
ወይዘሮ ቲና አንዳች ሴራ ለማድረግ አሰበችና ትሁትን ወደ ሱቅ ሄደሽ ዳቦ እንድትገዥልኝ እፈልጋለሁ፣ ዳቦ አምሮኛል ብላ፣ እንዲሁም ደግሞ ትሁትም እንዴት በአሁኑ ሰዓት ዳቦ ከመቼ ጀመረች? ምክንያቱም ለሷ አዲስ ነገር ነው፣ የምትበላውና የማትበላውን ነገር ለይታ ስለምታውቅ፣ በዚያ ላይ ደግሞ መሽቷል እኮ ትላታለች። ካልኩሽስ ደግሞ አልታዘዝም ልትይኝ ነው እንዴ? አሰርሽ እኮ ነኝ በማለት ጫን ጫን ብላት ላከቻት። ያው የሰራተኝነት ግዴታዋ ስለሆነ ትሁትም አማራጭ ስለሌላት እሺ ብላ ትሄዳለች። ስራ እንኳን ይዣለሁ ብትላት ችግር የለውም እኔ
እሷም አሁን የምታስበው ከቤት ማንም የለም፣ አባባም አቅመ ቢስ ናቸው፣ አይንቀሳቀሱም፣ እንደፈለግኩ አድርጌ አፍኜ እገለዋለሁ በማለት እንዲያውም ዘና ብላ ተነስ፣ እኔ አንተ እንደተኛህ አይደለም የምገልህ፣ ተነስ ብላ ቀስቅሰው ትራስ ጫን ስታደርግበት ወዲያው ካሌብ ይደርስባታል። ካሌብ ይደርስና አባዬ አባዬ ሲልባት ታደርግና
እሷም ድንግጥ የምታንቀሳቅሰውና የምትደግፈው የምትንከባከበው ለመምሰል ትፈልጋለች ታደርግ ነበር። እሱም አባዬ ምን ሆኗል? ምን እያደረግሽ ነው ሲላት፣ አይ እያንቀሳቀስኩት እኮ ነው ስለደከመው እያገዝኩት እያስተካከልኩት ነው ትለዋለች። እሱም አስተያየቱ ስላልተመቻት ምን ነው አባዬን እኔ አላስተካክለውም እንዴ? እንዴት እንዴት ነው የምታየኝ? እንዴት እንዴት ነው የምታናገረኝ?
ሲነጋም በጠዋት
ተነስታ ስልኳ እየጠራ ነበረ። ባለቤቷን ካሌብ ደህና አደርክ የኔ ፍቅር ካለችም በኋላ ስልኳን የተደወለላትን ስልክ አንስታ ወንድሜ እንዴት ነህልኝ? ደህና ነህ? በደንብ ከነቃው በኋላ እደውልልሃለሁ ትለዋለች። ከባለቤቷ ፊት ወይ ቲና እንደው ምን ይሻላታል? ከዚህም የኔ ፍቅር ከዚያም የኔ ፍቅር። ካሌብም አባባን አባዬ በቃ ይበቃል፣ ከዚህ ጋር የቋጭ ነገሩ፣ አንድ ቀን ትገልሃለች። አሁን እኮ እኔ ባልደርስ ኖሮ አፍና ትገልህ ነበረ፣ እባክህ እያለ እሱም ያናግረዋል። አባባም የኔ ልጅ አይዞህ አትጨነቅ፣ አንተ እኮ ባትመጣ እንደውም ነገሩ ይቋጭ ነበር። ካሌብም አባዬ ይሄ ድብብቆሽ ይብቃ፣ አሁን እኮ እኔ ባልደርስ ኖሮ አፍና ገላህ ነበረ፣ እባክህን እያለ ወደ ራሱ እንዲመልሰውና ሀሳቡን ቀይሮ ይህንን ድብብቆሽ ጨዋታ አቆሞ እንዲሰጥ ነበር የፈለገው።
ቲናን የእጇን
አባባም አይዞህ የኔ ልጅ እሷ ናት እኔን አፍና የምትገለኝ፣ እኔ አባትህ እኮ ገና ልጅ ነኝ በማለት ጀግንነታቸውንም አይበገሬነታቸውንም ገና አይሰበሬነታቸውንም በተግባር አሳይቶታል። ከሱ ጋር ግብግብ በልሽ ካሌብ ምን ልስራለህ ቁርስ በማለት እሱም ደግሞ አልፈልግም ዛሬ እንድሰራልኝ የምፈልገው ትሁትን ነው ይላታል።
ቲናም ካሌብን
ምክንያቱም ትመርዘኛለች ወይም ትመርዘናለች ብሎ ስለሚያስብ ተይው ይቅርብኝ፣ በቃ ዛሬ ትሁት ትስራልኝ ይላታል። እሷም አትወጣም እንዴ ዛሬ ትለዋለች ነገሮችን አጣርታ እሷም ተከትላ ወደምትፈልገው ቦታ ለመሄድ እሱም ዛሬ ከቤለዋል ብዬ አስቤያለሁ ይላታል። እሷም እንግዲህ ተነስታ ተነስቼ በቃ ቡና ላፍላለህ፣ እሱም አይ ተይው በቃ ትሁቴ ትሰራለች ይላታል። እሷም እንግዲህ ይህንን ካጣራሽ በኋላ ወደ ውጭ በመውጣት ከጓደኛዋ ጋር የተቀጣጠረችበት ቦታ ትገናኛለች ከዳኒ ጋር።
ዳኒም የተዋጣለት
ፈሪ ነውና እንዳገኛት እንኳን በመጀመሪያ ሰላም እንኳን አልነበረም ያላት ምን ተፈጥሮ እሷም ለጀመረችው ነገር ለዛ ለመጥፎ ድርጊቷ ልፈጽም ስል ካሊብ ደረሰብኝ ትለዋለች። እሷም ወደ እሱ የሄደችው ይህንን ነገር ቁም ነገር አለኝ ብላ ይህንን ለመናገር ከልክ ያለፈ ከረፈፍነቱ ለሱ ባይታወቀውም እሷ እንኳን አሁን አሁን እየነቃችበትና እንደማይሆናት እያወቀች ነው። ለማንኛውም ለምን ሰላም አላልከኝም? ለምን ሰላምታ አይቀድምም? ስትለው እሷ ልታናገር ለምታናገረው ጉዳይ እንኳን እሷ ስትጀምርለት እሱ ተኝቼ ነበር ጓደኛዬ ጋር ነበርኩ ይላታል። እንደማይሆናት ታውቃለች። ለማንኛውም እሱ ተይ ተይ ይላታል። ግድያ የሚባለውን ነገር አያምንበትም እና አሁንም ለማንኛውም ተይ ይላታል። እሷም አሁን ቢደርስብኝም አልለቃቸውም ብላ ትፎክርበታለች። ወይዘሮ ቲና ከዳኒ ጋር እንደዛ ከተነጋገረች በኋላ ወደ ቤት እንደተመለሰች በመጀመሪያ ያ ድርጊቷ ስላልተሳካላት ወደ ትሁት ነበር የሄደችው። ወደ ትሁት የሄደችበት ምክንያት እሷን ለማናደድ ነበረ። ትሁትም እንኳን ደህና መጣች ቲና ትላታለች። ለማንኛውም ትላንትና ማታ የግዥልኝ ያልሽኝን ዳቦ እውነት ልትበይው ነው ትላታለች። አለመሆኑን ታውቃለች እና ምክንያቱም እናም እኔ የምግብ ችግር የለብኝም ራስሽ ቢዩ ትላታለች። አውቃለሁ እኮ ከዛ ምንችልሽ ይፈጥራሉ። ለማንኛውም እንደምገልኝ የፎከርሽብኝ ነው ስትላት፣ አዎ።
መፎከር ብቻ አይደለም እንደማደርገው ነው የምነግርሽ ትላታለች። ለማንኛውም አሁን ከዚህ ዘወር በይልኝ ስትላት እሷም ጭራሽ ደግሞ በቤቴ እንዴ ዘወር በይልኝ ትኛለች ስትላት ስራ አለኝ አሁን ስራ ልስራበት፣ አንቺ ከዚህ የምትሆኝ ደግሞ ከሆነ እኔ ወደ ሳሎን እሄዳለሁ ስትላት እሷም ሰራተኛ ነሽ ብላ ለመናገርና ይሄን ነገር ውስጧ ላይ ቅሬታ እንዲፈጥርባትና ብድግ ብላ እንድትሄድ በማሰብ አንቺ ቦታሽን ከምትለቂ እኔ ወደ ሳሎን እሄድልሻለሁ ብላ ቦል ብላ ወደ ሳሎን ትሄዳለች። ወደ ሳሎንም እንደሄደች አባባ የሚቀመጥበት ሳሎን ጋር ነበር የተቀመጠችው። ዳኒም ወደ ቤት ሲገባ ዳኒ ጋር ተቃቅፈው አንድ ላይ ተቀመጡ። የኔ ፍቅር ብላ ገና እቅፍ ስታደርገው አባባ ፊት ለፊታቸው ነበረ። አባባ ያያል፣ ይናገራል፣ ይራመዳል። ነገር ግን እነሱ ምንም ነገር አያውቁም። ከሱ ፊት ደግሞ ይላላጣሉ። የኔ ፍቅር ጭራሽ ደግሞ ሳመኝ ትላለች። ዳኒም አባባን ቆሞ እየተራመደ ስላየው በተደጋጋሚ ይህን ሰውዬ ከፊቱ ለመቀመጥ በጭራሽ አቅም የለውም። አይደለም ቀርቶ እንደዚህ አይነት ተግባራቶችን እሷ እየያዘችውና እሷ የግድ እያስቀመጠችው ነው እንጂ በጭራሽ ከሱ ፊት ምንም ነገር ማድረግም አይፈልግም። ለመቀመጥ ሁሉ ይከብደዋል፣ ይሰቀጥጠዋል። ነገር ግን ገንዘብ ወዳድ ነውና ስግብግብ ነውና እንዲሁም ደግሞ እሷ የምትለውን ከማድረግ ወደ ኋላ አይልም ለጋራ ጥቅማቸውም ስለሚል እናም ለዛ ነው እንጂ የተቀመጠው አይቀመጥም ነበር። ለማንኛውም ሳመኝ ስትለው እሺ ይህንን ሰውዬ በመጀመሪያ ከዚህ አስወግጅልኝ ይላታል። እሷም በቃ እሱ ነው እንዴ በማለት አባባን ትሄድና አንገቷ ላይ ጠምጥማው የነበረውን ስካርፍ የአባባን ፊት ሄዳ አይኑን ግጥም አድርጋ ታስረውና በላሁን አስሬዋለሁ ትልና ከእሱ ጋር መላላት ትጀምራለች። እንዲህም እያደረጉ ትሁት ትመጣና ልክ ልካቸውን ትነግራቸዋለች። ለማንኛውም እሷ እኮ ቤቴ ነው በማለት አንቺ ደግሞ ሰራተኛ ነች፣ እሱም አይናገርም፣ አይሰማም፣ አይመለከትሽም በማለት እሷ እንደፈለገች ለማድረግ እየሞከረች ነበረ። ለማንኛውም ትሁትም እጅ አልሰጠችም፣ አስቀንጥራ ጣለቻት። እሱም ዳኒም ዝም ብሎ እየተመለከተ ነበረ።
በገዛ ቤቴ
የፈለኩትን ባደርግ የፈለግኩትን ብሆን ምን አባሽ አገባሽ ስትላትም ትሁትም የምንም ያህል ሰራተኛ ብትሆንም ራሷን ዝቅ ሳታደርግ ለባለጌ የሚሆን ሌላ ክፍል አታችሁ ነው እሱን ከዚህ መቀመጫ የምታሳጡት፣ ለማንኛውም ሄዱ ከዚህ ብላ አባረረቻቸው። ልክ ባለቤቷን ልክ እሷ ባለ ሰራተኛዋ እንደ ባለቤቱ ነው ባለጌ ስለሆኑ አባረረቻቸው። አባባም ትሁቴ አሁን በሽቃለች፣ አሁን ተናዳለች፣ ልጄ ተጠንቀቂያት ታጠቃሻለች ይላታል። እሷም አባዬ ይሄ እውነታውን ለመናገር ምንም አልቀረኝም ነበር፣ አንተ ግን እንዴት ነው የታገስካቸው ስትለው እሱም ነግሬሻለሁ የኔ ልጅ ነገር እንዳታበላሽ፣ ምንም ነገር እንዳትተነፍሽ ዝም በይ ይላታል። እሱም ቤት እንደፈለጉ መላላት ስላልቻሉ መቀመጫ ስላጡ ትሁት ስላባረረቻቸው ወደ ውጭ እጅ ለእጅ ተያይዘው እየተማሩ ይሄዳሉ። መንገድ ላይም ሲሄዱ ትንሽ ከተራመዱ በኋላ እሷ ታስታውስና ለመሞላቀቅና ለመጨማለቅ ትሞክራለች። ቆይ እስኪ የኔ ፍቅር ግን ለምንድን ነው እሷ እንደዛ እያመናጨቀችኝ እየገፈተረችኝ ያላገዝክልኝ ትለዋለች። እሱም ምን እንዳደርግ ነው የፈለግሽው እንዴ? በጥፊ ለምን ተነስተ በጥፊ አላልክልኝም? አንቺ ልጅ አእምሮ የለሽም እንዴ ነው የሚለው እሱ። ተረጋጊ፣ ጭራሽ ደግሞ እኔ አንቺን ተረጋጊ እያልኩኝ እኔ ደግሞ ተነስቼ እሷን ጥፊ ጨምሬ ምን እንድናደርግ ነው የምትፈልጊው አንቺ ልጅ እያለ እሱ ይመክራታል። ለማንኛውም እኔ
እንዲሁ ቀጠሉና ወደ ሻይ ቤት ወደ ቡና ቤት አብረው በመሄድ ፈታ ዘና እያሉ ተቃቅፈውም እየተሳሳሙ የኔ ፍቅር የኔ ቆንጆ ደግሞ ዛሬ ውብ ሆንሻል፣ አምሮብሻል። እሷም ስትሽኮረመም እንዲሁም ደግሞ ከዛ
ድንገት ካሌብ ከፊታቸው ተከሰተ። እነሱም ያሉበትን አያውቁም። እሷም እንዴት መጣ ነበር ያለችው እየተንቀጠቀጠች፣ እሱም እጁን ቶሎ ብሎ ከእጇ ላይ ነበር ያነሳው በመደንገጥ። እሱም ደግሞ ካሌብም ሁለታቸውም ድንገጥ ብለው እንዴት መጣ ሲሉት ካሌብ
እዚህ ቤት ቆንጆ ቡና አለ፣ የዚህም ቤት ቡና በጣም ነው የምወደው፣ እናም ጠጡ እናንተም ያረኛ ጠጥተናል ሲሉትም በእኔ ሂሳብ ደግሞ ጨምሩ ብሎ ይጋብዛቸዋል።
እያንዳንዱን ነገር የሚካሄደውን ነገር ያውቃል፣ በደንብ ይጠራጠራል። እንዳያምን ደግሞ እሷ ትሸፍነዋለች። እሷ ጋርዳው ነው እንጂ በደንብ አባባንም ቆሞ ሲራመዱ አይታችኋል። እሷ ግን በሽተኛ ነህ ለማለት ምንም አልቀራትም። በሽተኛ ነህ ልትይ ነው እንዴ አይቻለው ተይ ቢላትም እሷ ግን በግድም ይዘዋለች። እሱም ደግሞ ለገንዘብ ሲል ስለተከተላት ታዛዥም ነውና እንደፈለገች አድርጋም ትመራዋለች። እናም አሁንም ደግሞ ከዚህ ሻይ ቤት እንዴት መጣ ሲላት እኛን እየተከታተለ ነው ሲላት ጭራሽ አንተ ደግሞ ፈሪ ነህ ተጠራጣሪ ነህ ብላ እሱንም መቀመጫ ሳጣችው። እሱም ደግሞ ኩርፍ ሲላት አታኩርፍ በቃ እውነትህን ነው። እሱም እኔ እኮ መጠራጠሩ አይጎዳም ብዬ ነው፣ መጠራጠሩ ይጠቅመናል። አንቺ ልጅ የምነግርሽን ነገር ስሚ ይላታል። እሷም በግድም በውድም ይዘዋለች።
አይዞህ እያለች ወደፊት እያለች ዛሬ ካሌብ ወደ ቤት እንደተመለሱ ሁላቸውም ዛሬ አንድ surprise አለኝ፣ አንድ መልካም ነገር አለኝ ይላል።
ደግሞ
እሷም ምንድን ነው ደግሞ ዛሬ ምንድን ነው አዲስ ነገር ያለው ንገረና ትላለች በደስታ። አላወቀችም ምን እንደሆነ። ለማንኛውም ዶክተሩ ጋር ሄጄ ነበረ፣ አባዬ ደህና እንደሆነና በቅርቡ ምንም ነገር እንደሌለበትና በቅርቡም ቆሞ እንደሚራመድም ደህና እንደሆነ 100% ነግሮኛል ይላቸዋል።
የባለቤቷን
አባት ደህንነት የማትፈልገዋ ጨካኟ ባለቤትም ይህንን ስትሰማ ወዲያው ነበር ያስታወቃት። አቅለሸለሽኝም በማለት ወደ ሽንት ቤት ተነስታ ሄደች። ዳኒም ተከትሎ የእነሱን ፊት ማየት ሲያቅተው ዳኒም ጉድ ሆነናል እያለ ቁጭ ብድግ ይላል። ቲናም ደግሞ እኔ በህይወት እያለሁ እሱ በጭራሽ ቆሞ አይራመድም፣ እንዴት እንደዚህ ሊሆን ይችላል? እኔ ነበርኩ ዶክተሩ ጋር ይዤ መመላለስ የነበረብኝ እያለች ፉከራዋን ቀጠለች። አባባንም በመሄድ ወደ እሳቸው አስጠነቀቀችው። አንተ ቆሞ መሄድ ያምርሃል፣ ሲያምርህ ይቀራል። እዚሁ እንደሆንክ ነው የምትበሰብሰው፣ በስብሰህ ነው ጥቅመኛ ሴት የገንዘብ ጥቅም አላስቀምጥ አላስተኛት ያለች ጥቅመኛ ሴት አሁንም ደግሞ ባለቤቷን ጭራሽ እሱን ደግሞ ለመጫን ትሞክራለች።
ይህች
ሌላ አዲስ ሀሳብ አምጥቻለሁ በማለት ይኸውልህ ካሌብ፣ አባባ አንተ እንድትሰራ ስለሚፈልጉ በስራው ውጤታማ እንድትሆንና ጠንካራ ሆነ ስኬታማ እንድትሆን ስለሚፈልግ አንተ ስራውን ማቋረጥ የለብህም፣ አባዬን እኔን መከታተል ያለብኝ ትላለች። የሚያዳምጣት መስሏል። እሱም በጭራሽ አይሆንም፣ አባዬን የአባዬን ውጤት እኔ ነኝ አሁን ላይ ቆሜ መከታተል ያለብኝ፣ ምን እንደሚሆን ማየት ያለብኝ ልጅ እኮ ነኝ፣ እኔ ነኝ ማየት ያለብኝ ይላታል። እሷም የቻለችው እስከ ቻለችው ድረስ ትጫነዋለች፣ ግን አልሆነላትም። ለማንኛውም ግን ካሌብም አባዬ ግን ምንም እኮ እየታመመ አይመስለኝም፣ የሆነ ሰው እያሳመመው እንደሆነ ነው እየገባኝ ያለው ይላታል። እሷም ማን ሊሆን ይችላል ትላለች ደንግጣ፣ ስራዋን ታውቃታለች እና ከዚያም እሱም እኔ ማን ሊሆን እንደሚችል በምን አውቃለሁ፣ ነገር ግን አባዬ ለማንም ክፉ አይደለም፣ የሆነ ሰው ሆን ብሎ እያሳመመውና እያጠቃው እንደሆነ እየተሰማኝ ነው ይላታል። እና ማን ሊሆን ይችላል? እሱም እኔ ምንም የማውቀው ነገር የለኝም፣ እሺ ምናልባት ለገንዘብ ብሎ ይሆናል ይሄንን የሚያደርገው ትላለች። እሱም ደግሞ የት አባቱ ሊያገኘው ይላታል። እሷም መርዶዋን ከዚህ ጋር ሰማች። ለማንኛውም እሺ ለማንኛውም የአባዬን ገንዘብ ማንም ቢሆን አያገኛትም። እኔም ብሆን እንኳን አይደለም ሌላ ሰው ይቅርና እኔም ብሆን አባዬ እንደዚህ ብሎ የእሱን ገንዘብ ከምበላ አፈር ልብላ ይላታል። እንዴ እሷም ትደነግጣለች፣ መርዶ ይሆንባታል። እንዴ ምን እያልክ ነው? አሁን እኮ መንገድ ላይ ልጅ አለን። ለማንኛውም የልጃችን ነው የአባባ መንገድ የአባባ ገንዘብ፣ አዎ የቤተሰብ ገንዘብ ነው ትለዋለች። እሱም ቤተሰብም ቢሆን ለማንም አይሆንም፣ የአባዬ ገንዘብ ለምስኪን ለድሃ ነው የሚሆነው ሲላት በጣም ትናደዳለች። የአባዬ ገንዘብ የልጃችን ይሆናል ትላለች። እሱም ለምን የእኛ ልጅ የሚያድገው በውርስ ገንዘብ። አንዳንዴ ደግሞ ዳንም ይፈራታል። ሌሎች ላይ የምታደርገውን ነገር እሱም ይፈራታል። ቢወዳትም ቢከተላትም ጥቅም ቢፈልግም ከሷ ነገር ግን በጨካኝነቷ በጣም ይፈራታል። ለነፍሱም በጣም ይፈራል። እናም አሁን ደግሞ ብቻዋን እየተራመደች ያገኛታል። አንቺ ቲና ወዴት ነው የምትሄጂው ብሎ ይጠራታል። እሷም ትንሽ ብቻ የመሄድ ያለብኝ ቦታ አለ እመጣለሁ፣ አንተ ቤት ገብተህ ጠብቀኝ ስትለው አብረን እንሄዳለን ሲላት እሷም ልትስማማ አልቻለችም። ከመቼ ጀምሮ ነው ለመሆኑ አንቺ ብቻሽን ከኔ ደብቀሽ የሆነ ነገር ማድረግ የጀመርሽው? ምንም አይደለም፣ ስመለስ እነግርሃለሁ በማለት ወደ ሱቅ ትሄድና መርዝ ትገዛለች። እሱም ለማንኛውም የሆነ የጅል ስራ ነገር እንዳሰሪ ነው የምፈልገው፣ እኔ ሌላ አልፈልግም ይላታል። አይዞህ እንደዚህ አይደለም በማለት እሱን አባብላ ወደ ቤት ካስገባችው ከሄደች ቦታም እንደተመለሰች ወደ ቤት እንደተመለሰች ወደ kitchen ነበር የሄደችው። ወደ ቤትም ሄደችና ምሳ አልደረሰም እንዴ ስትላት ትሁትም እየደረሰ ነው ሂጂና አሁን ላቀርብ ነው ስትላት እሺ በይ አቅርቢ ሂጂ ስትላት አይ አለ ሂጂ እሺ እመጣለሁ ስትላት ትሁትም ስለተጠራጠረች አንዳች ነገር ታደርግበታለች ስላለች ለማንኛውም አንቺን አላምንሽም፣ አንቺ ከዚህ ሆነሽ እኔ ምግቡን ይዤ በተለይ ደግሞ ወይም ወጡን ይዤ ወይም እንጀራውን ብቻ ይዤ አልሄድም፣ ሁሉንም ምግብ ይዤ እሄዳለሁ እንጂ ስትላት እሺ አቅርቤን ይወጣልሻለሁ በማለት አማራጭ ስለሌላት ወደ ሳሎን ትሄዳለች። ሳሎንም ተቀምጠው ገና መብላት እንደጀመሩ ትናለኝ ብላ መሳል ትጀምራለች። አባባ ስለማይንቀሳቀሱ ትናለኝ ስትል ከዚያም ተነስታ ሂጂና ትሁት ውሃ አምጪልኝ ትላለች። ትሁትም እየሮጠች ወደ kitchen ስትሄድ አስከትላም ደግሞ ዳኒን እሷን አላምናትም ተነስና ሂድልኝ አንተ አምጣልኝ ስትለው እሱም እየሮጠ እሱን ትሁትን ተከትሎ ወደ kitchen ይሄዳል። ከ kitchen ወደ kitchen እንደሄዱላት እሷም ተነስታ የትሁት ሳህን ላይ መድኃኒት ታደርግበታለች፣ ትመርዘዋለች ማለት ነው። እናም እሷ መድኃኒቱን ለመጣል የመድኃኒቱን ብልቃጥ ለመጣል ዘወር ስትል አባባ ደግሞ ቦታውን ያቀያይሩታል ማለት ነው። ለማንኛውም ትሁትን እንደ ልጁ እንዳይኑ ብሌን ስለሚያያት እሷም ስላተረፈችለት ህይወቱን እሱም አሁን ልጁን እንድትጎዳበት ስለማይፈልግ ለማንኛውም እሷ የመረዘችው ትሁትን የመሰላት ለዛሬ ደግሞ የመረዘችው ዳኒን ነው።
በሚቀጥለው ክፍል ተመልሰን እስከምንገናኝ መልካም ቆይታ። ውድና የተከበራችሁ ቤተሰቦቼ ስለምታደርጉልኝ ማበረታታትና ስለምትከታተሉኝ ከልቤ አመሰግናለሁ።